ተመልሰናል ተመልካቾቻችን። ቅድም መግቢያ ላይ እንደገለጽንላችሁ ዛሬ እንግዲህ ጎንደር ዩኒቨርሲቲ ነው የተገኘነው። እዚህ በጎንደር ዩኒቨርሲቲ አንድ ወርክሾፕ ተዘጋጅቷል። ይሄ ወርክሾፕ እንግዲህ digital transformation ወይም ደግሞ የዲጂታል ለውጥ ሁሉን አቀፍ ለሆነ እድገት ምን አይነት ፋይዳ ይኖረዋል የሚል የምክክር መድረክ እየተካሄደ ነው ያለው። በዚህ የምክክር መድረክ ላይ የጎንደር ዩኒቨርሲቲን ጨምሮ ከሌሎች አምስት ዩኒቨርሲቲዎች የተውጣጡ የከፍተኛ ትምህርት ተቋማት ባለሙያዎች አሉ። ከዛም በተጨማሪ ደግሞ ከኢኖቬሽንና ቴክኖሎጂ ሚኒስቴር ቢሮም የመጡ ባለሙያዎች እንዲሁም ከኢንፎርሜሽን መረብ ደህንነት አስተዳደርም የተገኙ ባለሙያዎች አሉ። ጎንደር ዩኒቨርሲቲ እንግዲህ ይህንን የ digital transformation እንዴት ነው ሁሉን አቀፍ አድርገን ልናስኬድ የምንችለው የሚለውን በጋራ ሆኖ ከነዚህ ባለድርሻ አካላት ጋራ በጋራ ሆኖ ለመስራት ይህንን ወርክሾፕ አዘጋጅቷል። አሁን ወደ ውስጥ እንግባና ወርክሾፑ ምን ይመስላል፣ ምን አይነት ሂደቶችን እየተከተለ ነው ያለው፣ አቅራቢዎቹ እነማን ናቸው፣ ምን ላይ ትኩረት አድርገዋል፣ እንዲሁም ደግሞ ፋይዳው ምንድን ነው የሚለውን የምንዳስስ ይሆናል። ወርክሾፑ ላይ ተሳታፊ የሆኑ አካላት ጋርም የተወሰነ ቆይታ እናደርጋለን። አሁንም ቆይታችሁን ከሳይበርኛ የቴሌቪዥን ፕሮግራም ጋር አድርጉ።
ጎንደር ዩኒቨርሲቲ የተገኘ ነው የ digital transformation for holistic and inclusive ብለው በዚህ thematic area የተዘጋጀ ፕሮግራም ነው።
Digital transformation እንደምናውቀው እንግዲህ ህይወታችንን ሁላችንን ከግለሰብ ጀምረን እስከ ተቋማት ብንሄድ ህይወታችን ወደ ዲጂታል እየመጣ ነው። ስለዚህ ይሄ ዲጂታል ቴክኖሎጂ ላይ አብዛኛው ስራዎቻችን አሁን የምንሰራቸውም ስራዎች በግለሰብ ደረጃ፣ በተቋማት ደረጃ የምንሰራቸው ስራዎች more digital እየሆኑ ነውና እዛ ጋር ተያይዘው እንደ ሀገርም የ digital transformation በጣም ትልቅ አጀንዳ ነው። ያው እንደምናውቀው በኢትዮጵያ ውስጥ አሁን ዲጂታል 2025 ናቸው ለማድረግ የተለያዩ ተቋማት የተለያዩ ስራዎችን ይሰራሉ። ሁላችንም ለድርሻችን መስራት ያለብንን ስራዎች እንሰራበት የሚገባ ነውና እዛ ጋር ተያይዘው እንግዲህ ዛሬ ያደረግነው የዛሬው ጉባኤ ዋና ዓላማው የ digital transformation ኢትዮጵያ 2025 ናቸው ለማድረግ እንደ ዩኒቨርሲቲ ምን መስራት እንችላለን፣ በተለይ ደግሞ ከሀገር አቀፍ ተቋማት ጋራ እንደ ከሚንት፣ ከኢንሳ እና ከሌሎች ዩኒቨርሲቲዎች ጋራ ምን መስራት ይቻላል የሚለውን ነገር የምንመክርበት ጉባኤ ነው ማለት ነው።
በዛ ሂደት ይሄ ዲጂታል ኢትዮጵያን realize ለማድረግ የሰው ሀብት ልማት በጣም ትኩረት የተሰጠው area ነው። ዩኒቨርሲቲዎች ደግሞ ያንን የሰው ሀብት የማልማትና ዘርፉን የሚመጥን የማድረግ ላይ ከፍተኛ የሆነ ሚና አላቸው። ስለዚህ እንደዚህ አይነት ወርክሾፖች ዩኒቨርሲቲዎች ከዘርፉ ላይ ትልቅ ሚና ካላቸው ኢኖቬሽን እና ቴክኖሎጂ ሚኒስቴር እንዲሁም ከኢንፎርሜሽን መረብ ደህንነት አስተዳደር ጋር እና ሌሎች ባለድርሻ አካላቶች ጋር ትስስር በመፍጠር ወርክሾፖቹን ማድረጉ የዩኒቨርሲቲው ማህበረሰብ ላይ ከፍተኛ የሆነ መነቃቃትን ይፈጥራል።
ሶስት ምዕራፎች አሉት። ጠዋት ላይ ስለ digital transformation አተኩረን ከመጡ እንግዶቻችን ከተቋማት፣ ከኢንሳ፣ ከሚንት፣ ከሌላ ከአምስት ዩኒቨርሲቲዎች፣ ከውጭ ሀገርም ከ University of South East Norway፣ ከኦስሎ ዩኒቨርሲቲ እንዲሁም ከተለያዩ ተቋማት የመጡ ባለሙያዎች ጋራ ስለ digital transformation ና እሱን እንዴት ማሳካት እንችላለን፣ ኢትዮጵያ እስካሁን የተጓዘችው ጉዞ ምንድን ነው፣ ለወደፊቱስ እንዴት መሄድ አለብን የሚለው ላይ ምክክር እናደርጋለን ማለት ነው። በተለይ እንደምናውቀው ደግሞ digital transformation ን ለማሳካት ቀጣይ ዋና መስራት ያለብን አቅም ግንባታ ስራ ነው። ምንም ያህል infrastructure ቢኖረም፣ ምንም ያህል ስራ ብንሰራ አቅም ያላቸው ስራዎች የሚይዙ በፖሊሲ research እየሰሩ ይሄ ይደረግ የሚሉ ሰዎች ከሌሉ ስራዎችን መስራት አይቻልም እና በሶስት ፕሮግራሞች አምስት ዩኒቨርሲቲዎች አንድ ላይ collaborate በማድረግ ከኖርሄድ ከሚባል ከኖርዌይ ድርጅት ባገኘነው ባሸነፍነው ፕሮጀክት መሰረት ይህንን የ PhD ፕሮግራም ሰርተናልና ይህ PhD ፕሮግራም አንደኛው PhD in digital transformation ነው። ሁለተኛው PhD in data science ነው። እንደምናውቀው data science እንግዲህ ሀገራችን ላይ በሁሉም ሴክተር በጤናው፣ በግብርናው የሚያስፈልገን ሴክተር ነው። ስለዚህ እዛ ላይ ትልልቅ PhD level ያሉ ባለሙያዎች እንዴት እንሰራለን የሚል ያተኩራል። ሶስተኛው ደግሞ cyber security እንደምናውቀው የሀገራችን challenge ስለሆነ በእነኚህ በሶስቱ ላይ ያተኮሩ ኢትዮጵያ ውስጥ ያሉ አምስት ተቋማት እና ከአውሮፓ የሚገኙ የተለያዩ ዩኒቨርሲቲዎች ጋር በመሆን የሰራነውን curriculum review የሚደረግበት ነው ማለት ነው።
በተለይም ደግሞ ለ digital transformation ኑ አጋዥ የሆኑና ወደፊት ስትራቴጂውን ለማውረድ ኢትዮጵያም ከዲጂታል ኢኮኖሚው የበለጠ ተጠቃሚ እንድትሆን ለማድረግ የሚችሉ የትምህርት አይነቶችን አዳዲስ curriculum እያስተዋወቁ ያሉበት ነው።
እንዳልኩሽ አንደኛው cyber space ላይ ትልቁ የሚጫወተው human aspect ኡ ነው፣ which is እኛ ማለት ነው። የኢትዮጵያም citizen ሊሆን ይችላል፣ የሌሎች ሀገርም nation ሊሆን ይችላል። እና አንደኛ borderless ም ስለሆነ ከማንኛውም ውጪ ካለ citizen ጋር connect ማድረግ ትችያለሽ፣ interact ማድረግ ትችያለሽ እና the other side ምን እንዳለም አታውቂም። ስለዚህ እሱን መግለጫ ነው አንደኛው የ awareness ፕሮግራማችን። እንዴት ነው interact እያደረግኩ ያለሁት? ምንድነው የምሰራቸው? እያንዳንዱ activity online ላይ የምሰራቸው impact ኣቸው ምንድነው? Other side የሚለው awareness ኡ አንደኛው ይሆናል። ሁለተኛው ደግሞ ecosystem ኡን join የሚያደርገው professional ያስፈልገናል። Like actually cyber security ን entertain የሚያደርግ፣ cyber security ን implement የሚያደርግልን፣ operate የሚያደርግልን፣ እንዲሁም develop የሚያደርግልን፣ cultivate የሚያደርገው professional ኦች ያስፈልጉናል። እና እነኛ professional ኦች የሚፈሩት ደግሞ እንደዚህ አይነት ኢንስቲትዩት በመሆኑ አንደኛው በ training መልክ የምናገኛቸው አሉ። እነኚህ day to day activity፣ operational activity ዎችን የሚመልሱልን፣ implement የሚያደርጉልን። Foundational R&D ው ላይ ስንሄድ ግን እንደ ጎንደር ዩኒቨርሲቲ አይነት የጀመሩት PhD ፕሮግራሞች ናቸው። Aspect ኡን ወይም ecosystem ኡን join አድርገው lead የሚያደርጉልና እንደዚህ አይነት ፕሮግራሞች በብዛት ያስፈልጉናል።
ከጎንደር ዩኒቨርሲቲ ጋር ለምሳሌ በ PhD እና በማስተርስ ደረጃ ፕሮግራም እየተቀረጸ ነው ያለው። ከኖርዌይ ካሉ ዩኒቨርሲቲዎች ጋር፣ የኦስሎ ዩኒቨርሲቲ ጋር የሚያደርጉት ትብብር አለ። ያንን curriculum አሁን እንደ ኢንፎርሜሽን መረብ ደህንነት አስተዳደር እኛ እያገዝናቸው ነው። የ cyber security ው concern ሆኖ በ curriculum ኡ ውስጥ ተካቶ እንደገና ደግሞ ከአዲስ አበባ ዩኒቨርሲቲ ጋር የጀመርነው መሬት ያስረገጥነው አለ። ያንን experience ለጎንደር ዩኒቨርሲቲ እና ለሌሎች ተጨማሪ ከዩኒቨርሲቲዎች ጋር በምናደርገው ትስስር የምናወርደው ይሆናል። Practical እናደርገዋለን ማለት ነው። እና የ cyber security concern ዝም ብሎ እንደ concern ወይም እንደ ሀሳብ ብቻ እንዳይቀር ዩኒቨርሲቲዎች የሰው ሀብት ልማት ላይ ከመጀመሪያ በእያንዳንዱ curriculum ውስጥ እንዲያካትቱ እያደረግን ነው ያለ ነው።
በተለይ ዩኒቨርሲቲያችን በሶስት area ላይ እየሰራ ያለው አንደኛው ቅድም እንዳልነው የዩኒቨርሲቲያችን ማስተማር ስራ ነው። ስለዚህ ከዲግሪ እስከ PhD ድረስ ጀምሮ ከዚህ በፊት በ computer science፣ በ informatics ዲግሪ ፕሮግራሞች ነበሩ፣ ማስተርስ ፕሮግራሞች ነበሩ። ዛሬ ደግሞ PhD ፕሮግራሞች እናስጀምራለን። ስለዚህ አቅም ግንባታ ላይ ብዙ እየሰራን ነው። ሁለተኛው የምንሰራው area ምርምር ላይ ነው። ለሀገርን digital transformation achieve ለማድረግ ምን አይነት ምርምሮች ያስፈልጋሉ የሚል ላይ ትልልቅ ምርምር ስራዎችን እየሰራን ነው። ሶስተኛው ደግሞ የምንሰራቸው ስራዎች ወደ ማህበረሰቡ ደግሞ ማህበረሰብ አገልግሎት እያወረድን ነው። በተለይ ቴክኖሎጂዎችን እና እነኚህ እኛ የምንሰራዎችን ስራዎች ከአጋር አካላት ጋራ ከነሚንት ከነ ኢንሳ ጋራ በመምከር በቀጣይ ደግሞ እስካሁን የሰራነውን ስራ የተሻለ ለማራመድ ደግሞ እንዴት እንሄዳለን የሚለውንን በደንብ መክረን የቀጣይ ነገሮችንም የምናስተካክልበት ጉባኤ ነው ማለት ነውና ሁላችንም ደስ ብሎን እንግዲህ በትልቁ እየመከረን ነው። ውጤቱን ደግሞ ምናየው ይሆናል ማለት ነው።
በዚህ ወርክሾፕ ላይ እንግዲህ የ digital transformation ሀገራችን የያዘችው ስትራቴጂ ምንድን ነው፣ እንዲሁም ደግሞ የሳይበር ደህንነት ስጋቶች ምንድን ናቸው፣ በምን መንገድስ ነው ልንቀንሳቸው የሚገባው፣ ከ digital transformation ኑ ጋር ደግሞ በጋራ የሳይበር ደህንነትን አብረን ማስኬድ የምንችለው እንዴት ነው የሚለውን ለ2 ቀን የሚደረግ ቆይታ አድርጓል።
ተቋማቶች የሚቀርጿቸው የዲጂታል ፕሮጀክቶች፣ በየተናጥል የሚሰሩ የዲጂታል ፕሮጀክቶች እንግዲህ ወደ አንድ አይነት ዓላማ እንዲያተኩሩ የማድረግ ስራዎችም እየተሰሩ ናቸው። እንግዲህ ይሄም በጥሩ ሁኔታ እየሄደ ነው። እንግዲህ ዞሮ ዞሮ እነዚህ ወደ አንድ የማምጣትም ቅርጽ የመስጠትም ነገሮች በ digital foundation በሚባሉት ነገሮች ላይ መመስረት አለባቸው። የ digital foundation ወይም የዲጂታል መሰረቶች የሚባሉት ለምሳሌ መሰረተ ልማት፣ መሰረተ ልማት ከሌለ ሁሉም ነገር የለም። ስለዚህ ሁሉም ነገር ሲታሰብ መጀመሪያ ከመሰረተ ልማት አንጻር መሆን አለበት። ቀጥሎ ደግሞ ለዲጂታል ኢኮኖሚ በጣም unique የሆኑ ነገሮች አሉ፣ የማይታለፉ የማንሻገራቸው ማለት ነው። ለምሳሌ እንደ digital ID አይነት ነገሮች፣ የዲጂታል መታወቂያ ከሌለ የዲጂታል ኢኮኖሚውን ወደፊት ማስኬድ አይቻልም። የተወሰነ ስራ ሊሰራ ይችላል፣ ወደፊት ሊሄድ አይችልም። የ digital payment ከሌለ እሱም እንደዛው ነው። የዲጂታል ኢኮኖሚ የሚንቀሳቀሰው በ digital payment ነው እና የዲጂታል ክፍያዎችን ወደ ስራ ማስገባት በጣም ወሳኝ ጉዳዮች ናቸው።
ስራዎቻችን፣ daily activity ዎቻችን፣ even ለኑሮ የሚያስፈልጉን ጥቃቅን ነገሮችንም ወደ cyber space እያመጣን ነውና which is digital strategy ውም የሚያወራው ያንን accelerate ማድረግ ነው።
የተጀመሩ ስራዎች አሉ። ብዙ እዚህም እዛም እየተሰሩ ያሉ የተበጣጠሱ ስራዎች አሉ። እነሱን ግን ሰብሰብ አድርጎ አቅጣጫ አስይዞ ለመምራት ነው digital strategy ያስፈለገውና እዛ ውስጥ እንዳልሽው ትልቁ ትኩረት የሚነሳው which is ብዙ ጊዜ የምናነሳው like late ሆነን የምንጀምረው የ cyber security issue ነው። Which is እንዳለ ወደ አሁን ወዳለንበት cyber space as it is ብንገባ ከጥቅሙ ይልቅ ጉዳቱን የሚያመዝንብን።
ወደ digitalization ወይም digital transformation ሲሄድ ነገሮች እንደሚቀሉ ሁሉ እንደዚሁ ስጋቶች ደግሞ እንደዚሁ ይጨምራሉ ማለት ነው። ምን አይነት ስጋቶች? የሳይበር ደህንነት ስጋቶች እየጨመሩ ይሄዳሉ። ስለዚህ የ digitalization process ም ይሁን የ digital transformation ሂደት የ cyber security ን ታሳቢ ካላደረገ ቆንጆ ቤት ያለ ቁልፍ ወይም ያለ አጥር ወይም ያለ መዝጊያ እንደ መስራት ነው የሚሆን። So የ cyber security ሀሳብ ገና ከጥንስሱ ጀምሮ መጀመር አለበት።
አንደኛ sovereignty ያችንን affect ሊያደርግ ይችላል። ሁለተኛ ይዘናቸው የመጣናቸውን social asset ኦቻችንን፣ value ዎቻችንን፣ የአኗኗር ዘይቤዎቻችንን እንዲሁም privacy ዎቻችንን፣ ሌላው ደግሞ በትልቁ ስናየው ደግሞ economical impact ኡንም በዛው ልክ ማየት እንችላለን። እና እነኛ ነገሮች harness ተደርገው ከዞ cultivate እየተደረጉ cyber security እየተጨመረባቸው ካልሄዱ በኋላ digital transformation ኑ የሆነ ቦታ ከደረሰ በኋላ late ከሆንም በኋላ cyber security add እናደርግ ብንል የባሰ chaos ነው የሚፈጠረው እና እሱን affect ለማድረግ ነው። ልክ እንደ ማንኛውም ስራ ጨርሰሽ አይደለም በኋላ ላይ ingredient ኡን የምትጨምሪው እና አብረሽ ነው ingredient ኡን cook እያደረግሽው የምትሄጂው። እና አንዱ ingredient ነው cyber security ለ digital transformation ኣችን እና ያንን accelerate ከማድረግ አንጻር ነውና I think ጎንደርም ያዘጋጀው፣ ጎንደር ዩኒቨርሲቲ ያዘጋጀው ወርክሾፕ አንደኛው ማሳያው ይሄ ነው። Which is እንዴት አብረን digital transformation ኑን ከ cyber security ጋር አብረን እናስኪደው፣ digital transformation ኑ accelerate ሲያደርግ ወይም flourish ሲያደርግ ምን ይፈልጋል? አንደኛው cyber security professional ይፈልጋል፣ cyber security product ኦች ይፈልጋል፣ አሰራሮች ይፈልጋል፣ framework ኦች ይፈልጋል። ይህንን ደግሞ harness አድርጎ የሚያስኬድልን like leadership ያስፈልገናል እና እነሱ እንዴት እናፍራቸው የሚለው ላይ ለማተኮር ነው።
Security በሌለበት ሁኔታ ምናልባት ለተወሰነ ጊዜ ሊሄድ ይችላል የስራዎቹ፣ ነገር ግን ዘላቂነት ሊኖረው አይችልም። ምናልባት ለበረከት ያመጣልናል ያልነው ቴክኖሎጂ መርገምትም ይዞ ሊመጣ ይችላል።
ስለዚህ የ cyber security እና የ digital transformation ጉዳይ የማይነጣጠሉ ጉዳዮች ናቸው። Digital transformation ያለ cyber security፣ cyber security ያለ digital transformation exist ወይም ሊኖሩ እንደማይችሉ ነው የሚያሳየው ያለው ሁኔታ ማለት ነው።
በተለይ ደግሞ የ security ጉዳዮች ቅድም እንደገለጽኩት የ security ጉዳይ የ digital foundation ነው። የዲጂታል መሰረት ከሚባሉት ነገሮች ናቸው። Security በሌለበት ሁኔታ sustainable የሆነ ዲጂታል ኢኮኖሚ መገንባት አይቻልም። ይሄ የ security ጉዳይ የምንለው ነገር ደግሞ ምናልባት የ IT professional ኦች ስራ አድርጎ የመውሰድ ነገር አይደለም። የ security ጉዳይ የሁሉም ግለሰብ ስራ ነው። ማንኛውም ሰው ሊያውቀው ሊረዳው የሚገባ ነው። የሚያመጣውም ጉዳት ከግለሰብ ይጎዳል፣ ቢዝነሱን ይጎዳል፣ አገርንም የሚጎዳ ነው። ስለዚህ እነዚህን ነገር መታወቅ አለበትና የ digital literacy ዎችንም በምንቀርጽበት ጊዜ እነዚህ ነገሮች ከግምት የገቡ ነው። ማንኛውም ሰው መሰረታዊ የሆነ የ digital security እውቀት ሊኖረው ይገባል። እነዚህ እውቀቶች በሌሉበት ውስጥ አንድ ሰው በ confidence ወይም በሙሉ ልብ በዲጂታል ኢኮኖሚ ውስጥ መሳተፍ አይችልም። የማይሳተፍ ከሆነ ደግሞ excluded ይሆናል። ስለዚህ እጅግ ከ digital transformation strategy ጋር በጣም የተያያዘ ጉዳይ ስለሆነ በልዩ ልዩ ጉዳዮች ላይ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር አብረን በጋራ እየሰራ እንገኛለን።
Digital transformation ስንል በጣም multidisciplinary ነው። አንድ የ computer science ሰው ወይም አንድ ሰው የሚሰራው ስራ ብቻ አይደለም። በጣም multi sectorial ስለሆነ የተለያዩ ሴክተር መስሪያ ቤቶች አንድ ላይ የተለያዩ ባለሙያዎች ሊሰሩበት የሚገባ ነው። ለዛም ነው አሁን ዛሬ ከጠራናቸው ሰዎች የቴክኖሎጂ ሰዎች ብቻ ሳይሆን የፖለቲካ ሰዎች አሉበት፣ የተመራማሪዎች አሉበት፣ ፕሮፌሰሮች አሉበት፣ ምርምር የሚሰሩ ሰዎች አሉበት። እነኚህ ሰዎች አንድ ላይ በመስራት፣ እነኚህ ሰዎች አንድ ላይ ሲሰሩ ይህንን envision ያደረግነውን digital transformation achieve እናደርጋለን በሚል ነውና የእነኚህ አካላት አንድ ላይ መምጣት በጣም ትልቅ role ይኖረዋልና በተለይም ደግሞ the way forward የምንሰራቸውን ስራዎች በእያንዳንዱ ሴክተር ዩኒቨርሲቲዎች ምን ስራ ላይ እንስራ እንደ ተልኳችን፣ ተቋማት ምን ላይ ይስሩ፣ ሌሎችም ደግሞ NGO ዎች ከ private ተቋማት ጭምር የመጡ አሉና እያንዳንዱ ምን ቢሰራ ነው ያንንን ያስቀመጥነውን ትልቁንን የዲጂታል 2025 picture ነን achieve የምናደርገው የሚለውንን የምንመክርበት ጉባኤ ነውና የነሱ መሳተፍ ትልቅ ነገር ነው ብለን ወስደነዋል።
የ digital transformation እንበለው የሳይበር ምህዳሩ በጣም ትልቁ asset ወይም ትልቁ ሀብቱ የሰው ሀብት ነው። አሁን የ infrastructure ላይ ወይ ህንፃ ወይ መንገድ ወይ የሆነ heavy machine ነው እንደ ትልቅ asset የሚቆጠረው ትላልቅ መሰረተ ልማቶች ላይ። የ cyber space እና የ digital transformation ኑ ላይ ትልቁ ሀብት ተብሎ የሚታሰበው የሰው ሀብት ነው። የሰው ሀብት ደግሞ ገና ከትምህርት ቤቶች ላይ ነው። ትምህርት ቤቶች ውስጥ እናገኛለን፣ ዩኒቨርሲቲዎች ውስጥ እናገኛለን። ስለዚህ እንደዚህ አይነት ትስስሮች ምህዳሩን የሚመጥን ሀብት እንዲለማ ነው ዋና እንትን መሰረታዊ ፋይዳው። ስለዚህ ከዩኒቨርሲቲዎች ጋር የጀመርነውን ወደ high school ኦች እናወርዳለን። አቅም በፈቀደ መጠን ደግሞ እስከ KG ድረስ የምንወርድበት ሁኔታ ይኖራል።
በዲጂታል ኢኮኖሚ ውስጥ አገልግሎቱን ለመስጠት ሆነ በዲጂታል ኢኮኖሚ ውስጥ አገልግሎት መቀበል የሚቻለው skill ሲኖር ነው። አሁን ብዙ ጊዜ skill ሲባል ሰው ሩቅ አድርጎ ይመለከተዋል። የ skill ጉዳይ በተለይ የዲጂታል skill ጉዳይ በጣም ቅርብ የሆነ ነገር ነው።
እኛ እንደ ኢንፎርሜሽን መረብ ደህንነት አስተዳደር የነገው ትውልድ ላይ invest እያደረግን ነው። የ talent center አለ። የ talent ማዕከል ውስጥ ወጣቶች ከ high school እና ከትምህርት ቤቶች ሀሳብ ያላቸው፣ ልዩ ተሰጥኦ ያላቸው መጥተው ሀሳባቸውን ወደ ምርት የሚቀይሩበትን ምቹ ከባቢ ፈጥረናል። ለዚህም እያንዳንዱ ዩኒቨርሲቲ ደግሞ STEM የሚል center አላቸው። የሳይንስ፣ ቴክኖሎጂ፣ engineering እና mathematics center አላቸው። እዛ ውስጥ የ talent pool አላቸው። ከኛ ጋር የምናስተሳስር ይሆናል። እንደገና ደግሞ በዘርፉ የሚለማው የሰው ሀብት አለ፣ በዲግሪ፣ በማስተርስ እና በ PhD። እንደዚሁ እነሱን ማገናኘትና ቀጥታ ሀገራዊ ፋይዳ ያላቸው ምርቶችና አገልግሎቶች ላይ ምርምርና ልማት እንዲያደርጉ exposure ወይም እድል እንሰጣቸዋለን፣ practical የሆኑ ስራዎችን እንዲሰሩ። ስለዚህ ፋይዳው ከእንደዚህ አይነት ነገሮች አንጻር ስናይ ሀገራዊ የ cyber security አቅም፣ የሳይበር ደህንነት አቅም እንገንባ እንደ ተቋም ስንል ዋናው የትኩረት ማዕከላችን ሰው ስለሆነ፣ ሰዎች ደግሞ እዚህ ዩኒቨርሲቲዎች ላይ ስለሚገኙ ዩኒቨርሲቲዎች ጋር ትስስር ማድረጉ የሀገራዊ አቅምን ለመገንባት ከፍተኛ የሆነ ፋይዳ አለው።